ይህ የሬዲዮ ሞዲ ድምፅ ነው። ጤና ይስጥልን ክቡራትና ክቡራን የሬዲዮ ሞዲ ታዳሚያን፣ እንደምን ሰንብታችኋል? ሬዲዮ ሞዲ በዛሬ ዝግጅቱ ከዚህም ከዚያም በተሰኘ ዝግጅታችን ዓለም አቀፍ የሆኑ ወቅታዊና ትንግርታዊ ዜናዎችን ወደ እናንተ በሙዚቃ እያዋዛ እናቀርባለን። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ በአክብሮት ምጋብዛችሁ ከሬዲዮ ሞዲ ዳዊት ጀግኔ ነኝ። ቆይታችሁን ከኛ ጋር አድርጉ። ከአንድ የመሸጋገሪያ ሙዚቃ በኋላ ተመልሰን እንገናኛለን። አብራችሁን ቆዩ። የሞባይል ስልኮች የመሬት መንቀጥቀጥን ለመለየትና ማስጠንቀቂያ ለማግኘት ያስችለናል ይላል። በቀጣይ ደግሞ ለዓለማችን ለሕዝብ ፈተናዎች መፍትሄ አለው ስለሚባለው የኳንተም ዘመን የሚል አንድ ጃፓናዊ አሜሪካዊ ሳይንቲስት ስለዚህ ጽሑፍ አንድ ብለውናል። በተጨማሪም ራሳቸውን የሚያጠፉ ሰዎች የሚያበረታታውና የሞት አጋር የሚፈልገው ድረገጽ ተጋለጠ ይለናል። በእነዚህ መረጃዎች ላይ ያተኮረ ይሆናል። በቀጥታ ወደ መረጃው ልውሰዳችሁ። ራሳቸውን የሚያጠፉ ሰዎችን የሚያበረታታውና የሞት አጋር የሚፈልገው ድረገጽ ተጋለጠ ይለናል። በዓለማችን ላይ ቴክኖሎጂ እየተስፋፋበትና ሚዲያዎች በሰፊው በሚሰራጩበት ዘመን እንዲህ ይለናል መረጃው። በዩናይትድ ኪንግደም ራስን ማጥፋት በሚያበረታታ አንድ ድረገጽ ላይ አብሯቸው ይህንን ድርጊት የሚፈጽሙ ተጣማሪዎችን የፈለጉ ከ700 በላይ እንዳሉ ቢቢሲ ያካሄደው ምርምር አመለከተ። ቢቢሲ ስሙን የማይጠቅሰውን ይህንን ድረገጽ መጎብኘት የሚችሉት አባላት ብቻ ሲሆኑ፣ አባላቱ ራሳቸውን ለማጥፋት የተነሱና በዚህም እንደነሱ አብሯቸው ለመሞት የሚሹ ተጣማሪዎችን የሚፈልጉበት የበይነመረብ መድረክ ነው። የቢቢሲ የምርመራ ዘገባ እንደሚያሳየው በዚህ ድረገጽ አማካኝነት በርካታ ሰዎች አጣማሪ ከማግኘታቸውም በተጨማሪ አንዳንድ ሰዎች ተጋላጭ የሆኑ ሴቶችን ለማጥመድ እየተጠቀሙበት ይገኛል ይለናል። በአውሮፓውያኑ ታህሳስ 2019 የ28 ዓመት ኤንጀላ ስቲቨንስ ወንድ ልጅ ብሬት አንዲት ራስን የማጥፋት አጣማሪ ለማግኘት በሚል ወደ ስኮትላንድ ይጓዛል ይለናል። ሁለቱ ግለሰቦች በኤርቢኤንቢ ሰዎች ወይም ሰዎች ቤታቸውን ለእንግዳ የሚከራዩበት ድረገጽ ቤት ተከራይተው ራሳቸውን ያጠፋሉ። ብሬት ሁሌም ይናፍቀኛል፣ ፈገግታው ይናፍቀኛል፣ ሳቁ የሚጋባ ነበር ትላለች ልጇ በዚሁ የበይነመረብ ገጽ አማካኝነት ከተዋወቃት ሴት ጋር ራሱን ያጠፋው ብሬት። እናት እንጀላ እንዲህ ትላለች። ከልጄ ሞት በኋላ ለበርካታ ዓመታት ያህል ራስን ማጥፋትን የሚያበረታታውን ድረገጽ በማፈላለግ ብዙ ደክማለች። በተለይ ደግሞ አጣማሪ የሚያስፈልገውን ድረገጽ ለማግኘት ነው። በጣም አስፈሪ ቦታ ነው የምትለው ኤንጀላ ድረገጹ የፍቅር ጓደኛ ማፈላለጊያዎች መተግበሪያዎች አይነት ሆኖ ግን ለክፉ ተግባር የሚውል እንደሆነ ታስረዳለች። እንዴት ነው አንድ ሰው ራሱን የሚያጠፋ አጣማሪ የሚያስፈልገው? በጣም ጨለማ የሆነ ስፍራ ነው ትላለች። ይህ ድረገጽ ሰዎች አጣማሪ ፈልገው ራሳቸውን እንዲያጠፉ ያበረታታል። ይህን እንዴት ማድረግ እንዳለባቸው መመሪያ ያስቀምጣል። የቢቢሲ የምርመራ ዘገባ እንደሚያሳየው ከዓለም ዙሪያ ከ5,000 በላይ ሰዎች በዚህ ድረገጽ ላይ መልእክታቸውን አስፍረዋል። ቢቢሲ የድረገጹ ስምም ሆነ የሚያስቀምጠውን መመሪያ አያጋራም። ባለፈው ዓመት መጋቢት በተደረገው ምርመራ ውጤት መሰረት ከ130 በላይ ብሪታንያውያን በድረገጹ አማካይነት አንድ ኬሚካል ተጠቅመው ራሳቸውን ሳያጠፉ አይቀሩም ይለናል። ቢቢሲ በሽፋኑ ስም በፈጠረው አካውንት አማካኝነት ባጣራው መረጃ ድረገጹ ላይ የሚወጡ መልእክቶች መመርመር ችሏል። የድረገጹ አባላት ዕድሜያቸውን፣ ጾታቸውን፣ አድራሻቸውንና እንዴት መሞት እንደሚፈልጉ ይጽፋሉ። ይህን የሚያደርጉት አብሯቸው ራሳቸውን በማጥፋት መሞት የሚፈልጉ ሰው ለማፈላለግ ነው። የሄሌን ካይት እህት ሊንዳ በአውሮፓውያኑ 2023 ነው ከዚህ ድረገጽ ላይ ማስታወቂያ የለቀቀችው። በምስኪን ነፍሳት ላይ የሚጫወት ገጽ ነው ትላለች ሄለን።
አጣማሪ የሚያፈላልገው የድረገጽ ክፍል ሰዎችን ወደ ሞት የሚመራ ነው። ዕድሜ 54 ነው። ሴት ነኝ። ለንደን አካባቢ ነው የምኖረው ስትል ነው ሊዳ የጻፈችው። ተጉዤ መምጣት እችላለሁ። አስፈላጊ ከሆነ የሆቴል መክፈል እችላለሁ። ነገር ግን መጀመሪያ ብናወራ ደስ ይለኛል ስትል ታክላለች። ሊንዳ በድረገጹ አማካይነት አንድ ወንድ ከተዋወቀች በኋላ በምስራቅ ለንደን ራምፈርድ አካባቢ ካለ አንድ ሆቴል ተገናኙ። በአውሮፓውያኑ ሐምሌ 1 2023 በተገናኙበት ሆቴል መርዛማ ኬሚካል ጠጥተው አብረው ሞቱ። ሄለን እንደምትለው እህቷ ሊንዳ ከአንድ እንግዳ ግለሰብ አጠገብ ነው አስከሬኗ የተገኘው ትለናለች። እሷ እንደምትለው እርዳታ የሚያስፈልጋቸው ንጹሐን ሰዎች ናቸው በየቀኑ በድረገጹ አማካይነት ራሳቸውን እያጠፉ ያሉት። ባለስልጣናት ይህንን ማስቆም አልቻሉም በማለት ትወቅሳለች። በጣም አስደንጋጭና የሚገርም መረጃ ነው አድማጮች። በዚህ ድረገጽ ላይ እንግዲህ ብዙ ወጣቶች ወደዚህ ሚዲያ እየገቡ እንደዚህ አይነት ነገሮችን የሚያደርጉ ናቸው። መረጃው እንደሚያስረዳው ከሆነ እንደነዚህ ይህንን ድረገጽ የከፈቱ የአእምሮ በሽተኞችና የአእምሮ ችግር እንዳለባቸው ነው የሚያሳስበው። ወደዚህ ድረገጽ በመሄድ ራስን ለማጥፋትና ተባባሪን ጭምር በአንድ ላይ መጥፋቱ ይሄ ከወንጀል በላይ አእምሮ ህመማችን ማበረታቻ እንደሆነ መረጃው በመግለጽ ያስጠነቅቃል። ቀጣዩ መረጃችን የሞባይል ስልካችን የመሬት መንቀጥቀጥን ለመለየትና ማስጠንቀቂያ ለማግኘት እንደሚያስችል ያውቁ ኖሯል? ወደ መረጃው ልውሰዳችሁ። የሰው ልጅ የመጀመሪያውን የሞባይል ስልክ ጥሪ ካደረገ 50 ዓመት በኋላ በኪሳችን የምንይዘው ቴክኖሎጂ የመሬት መንቀጥቀጥን ለመለየት እየረዳ ይገኛል። እንደ ጎርጎሮሳውያኑ አቆጣጠር በ2022 በካሊፎርኒያ ቤይ ኤሪያ በርዕደ መሬት መለኪያ ሬክተር ስኬል 5.1 የተመዘገበ የመሬት መንቀጥቀጥ ተከስቶ ነበር። እንደ ዕድል ሆኖ ኃይለኛ ንዝረት እንጂ ከባድ መንቀጥቀጥ አልነበረም። ንዝረቱ የተሰማባቸው የአካባቢ ነዋሪዎች ወደ ዩናይትድ ስቴትስ የ Geological Survey ወይም ደግሞ USGS ጎርፈዋል። ምንም አይነት ጉዳት አልደረሰባቸውም። ነገር ግን የመሬት መንቀጥቀጡ በሌላ መልኩ ጉልህ ነበር። ብዙዎቹ የአካባቢው ነዋሪዎች መንቀጥቀጡ ከመጀመሩ በፊት በስልካቸው ማስጠንቀቂያ ደርሷቸዋል። ተመሳሳይ ማስጠንቀቂያዎች እንደ ጎርጎሮሳውያኑ አቆጣጠር ሐምሌ 6 2004 ምሽት ላይ ከቤከርፊልድ ከተማ በስተደቡብ ርቀት ላይ በሚገኘውና 5.2 የተመዘገበው የመሬት መንቀጥቀጥ በደረሰበት በደቡብ ካሊፎርኒያ የሚኖሩ ነዋሪዎች እስከ 30 ሰከንድ የቆየ ማስጠንቀቂያ ደርሷቸዋል። አብዛኞቹ ስልኮች የመሬት መንቀጥቀጡ መኖሩን ቀድመው ለማወቅ ችለዋል። የጉግል አንድሮይድ operating system ን የሚጠቀሙ አብዛኞቹ smart ስልኮች accelerometers አላቸው። ይህም ስልኩ ሲንቀሳቀስ የሚለይ መሳሪያ ተገጥሞለታል። ይህ ዘዴ የአካል ብቃት መከታተያ በመሆኑ የእርምጃ ቆጠራ መረጃ ለማቅረብ ይረዳል ይለናል። የዘመኑ ስማርትፎኖች እንግዲህ የመሬት መንቀጥቀጥ አደጋ በሚደርስበት ጊዜ ልዩ ጥሪ እንደሚያስተላልፍልን ከዚህ ዘገባ ተረድታችኋል። ወደ ቀጣዩ ዘገባ እናመራለን። አብራችሁን ቆዩ። በድጋሚ ለዓለማችንና ለሕዝቧ ፈተናዎች መፍትሄ አለው ስለሚባለው የኳንተም ዘመን የፊዚክስ ሊቁ ይናገራሉ። አሜሪካዊ የፊዚክስ ሊቅና ጸሐፊ ሚቺዮ ካኩ የኳንተም ዘመን የወደፊት ሕይወታችን እንደሚወስን እርግጠኛ ናቸው። የ77 ዓመቱ ካኩ በ theoretical physics ዘርፍና በሳይንሳዊ communication ስመ ገናና ለመሆን በቅተዋል። ኒውዮርክ በሚገኘው ሲቲ ዩኒቨርሲቲ የ Quantum Supremacy የተሰኘው መጽሐፍ ደራሲ ናቸው። ካኩ የኳንተም ዘመንና ኮምፒውተሮች በሽታ ከማጥፋት ጀምሮ እየጨመረ ያለው ሕዝብ ቁጥር እንዴት መመገብ ይቻላል ለሚሉት የሰው ልጅ ጥያቄዎች ስር ነቀል መፍትሄዎችን እንደሚያስገኝም ያምናሉ። የዘር ሐረጋቸው ከጃፓን የሚመዘዘው የፊዚክስ ሊቁ እንደሚሉት artificial intelligence ወይም ደግሞ ሰው ሰራሽ ልህቅ በሰው ልጅ ላይ ስጋት እንደሚፈጥር ይገምታሉ። ሆኖም አሁንም ለመቆጣጠር የሚሆን በቂ ጊዜ አለ። ቢቢሲ መቀመጫቸውን በኒውዮርክ ያደረጉት ካኩንን ጋብዞ ስለወደፊቱ በመተንበይ በመጽሐፋቸው ስለከተቧቸው ጉዳዮች ጠይቋቸዋል። የሰውን አንጎል ስትመረምር ቢያንስ ሶስት አካላት እንዳሉ እንገነዘባለን። የአንጎላችን የጀርባ ክፍል በባለሶስት አውታር 3D ያለንበትን እንድናውቅ የሚረዳና የአንድን ቅርጽ የሚለይ የአንጎል ክፍል ነው። እየተለወጥን ስንመጣ አንጎልም ወደፊት አቅጣጫ መሻሻል ጀመረ ይላሉ። ከዚህም መካከለኛው የአንጎል ክፍል አለን። እሱ ደግሞ ስሜትን የሚቆጣጠር የዝንጀሮ አንጎል ክፍል ሲሆን ከማህበራዊ ትስስሮቻችን ጋር የሚያገናኝ ነው። ከኛ በላይ ወይም በታች ማን ነው ያለው የሚለውን የሚመለከት አንጎል ነው። ያ ማህበራዊ አእምሮ ነው። ከዚያ ደግሞ የአንጎል የፊተኛው ክፍል አለ። ይህ የአንጎል ክፍል የጊዜ ማሽን ነው። የወደፊቱን ያያል። የወደፊቱን ሊመልስ የሚችል አስመስሎ ያለማቋረጥ ይሰራል ይላሉ። የወደፊቱን ለማየት ተመሳሳይ ችሎታ ሊኖረን ይችላል። ካኩ የአንድን የተሰራ ሰው አንጎል ከሊቅ አንጎል የሚለየው ምንድን ነው ይላሉ። ተራው የሰው አእምሮ እንዳገኘው እድል ተጠቃሚ ነው። በፊት ለፊት ያሉትን እድሎች ብቻ ይመለከታል። በጣም ትንሽ እቅድም ያወጣል። ለምሳሌ ተራ ወንጀሎችን የሚያዩትን ብቻ ነው የሚሰርቁት። እቅድ ያላቸው ታላላቅ አሳቢዎች ይህንን አስመስለው ይከውናሉ። የተፈጥሮን ሕግጋት ስለሚያውቁ ስለ ወደፊት የጊዜ ማሽን ይለማመዳሉ። የወደፊቱን መዘጋጀት ይጀምራሉ። አንድ ሰው የተወሰነ ነገሮችን ስለሚያውቅ ብቻ ብልህ ነው ብለን የቀን ህልሞች ያልማል ብናስብ ግን ይህ የወቅቱ መለኪያ አይደለም። የማሰብ ችሎታ ዋናው ቁም ነገር የወደፊቱን ማየት ነው። ይህም ደግሞ የሚከናወነው በአንጎል የፊተኛው ክፍል ነው። አሁን የሌሊቱን ግን ወደፊት የሚፈጠሩትን ሁኔታዎች ያለማቋረጥ ወደፊት ለ100 ዓመታት ወደፊት ያስባል፣ ይፈጥራል፣ ያስመስላል። ይህ ተራ አንጎል የሚያደርገው ነገር አይደለም። ሌላ አንጎል ትልቅ የማሰብ ችሎታ ያላቸው ሰዎችን አንጎል የጊዜ ማሽን የምለው ለዚህ ነው ይላሉ። አንጎል ነው። ካኩ ያለፉት ጊዜያት ትልቆች ግንኙነት በጣም ጥቃቅንና ትላልቅ ነገሮችን መተንተን ነው። ቢቢሲ ሲጠይቃቸው በዚህ የወደፊቱ የመመልከት ሀሳብ ውስጥ የሚቀጥሉት 100 ዓመታት የምናገኘው ታላቅ ግኝት ምን ሊሆን ይችላል ይላል። ካኩ ሲመልሱ ያለፉት ጊዜያት ትልቆቹ ግኝቶች ነገሮችን መተንተን ነው። ጥቃቅንና ትላልቅ፣ በእርግጥ ትናንሽ ነገሮች የምንለው የሰው አንጎልና ዘረመል ነው። በጣም ትልቅ የሆነው ነገር ደግሞ የ Big Bang theory ነው ይላሉ። አሁን ደግሞ የ quantum theory ም በዩኒቨርሲቲ ላይ እየተጠቀምን ነው። ቀጣዩ ትልቅ እርምጃ የሚሆነው እነዚህን ሁለቱን ስናዋህድ ነው። ዘረመልና የሰው አንጎል ለመረዳት የ quantum theory ን ይጠቀሙ። እነዚህ ጋር ነው ኳንተም ኮምፒውተሮች የሚመጡት። ተፈጥሮ በተወሰነ መልኩ ኳንተም ኮምፒውተር ናት። ኮምፒውተር የሚሰራውን አንድ እና ዜሮን ተጠቅሞ ነው። ይህ ደግሞ የተፈጥሮ ቋንቋ አይደለም። ተፈጥሮ በዜሮና በአንድ አታስብም። ይህ የዲጂታል አእምሮ አሰራር ነው። ተፈጥሮ የኳንተም አእምሮ አላት። አተሞችን፣ ኤሌክትሮኖችን፣ የፎቶኒክ ቅንጣቶችን የሚረዳ አእምሮ ነው ያላት። ይህ የ universe ቋንቋ ነው። ቀጣዩ ትልቅ እርምጃ ይህ ይሆናል ይላሉ። ቢቢሲ አክሎ ሲጠይቃቸው ይህ ትልቅ እርምጃ በፊዚክስ ብቻ የሚሳካ ነው ወይስ ሌሎች እንደ ሕክምና ያሉ ዘርፎች ያካትታል? ካኩ ሲመልሱ አሁን ያለው ሕክምና በሙከራና ስህተቶችን በማረም የሚሰራ ነው። መድኃኒት ይሰራልናል እንላለን፣ ካልሆነ ሌላ መድኃኒት እንሞክራለን። ብዙ አስደናቂ መድኃኒቶች በአጋጣሚ የተገኙ ናቸው። የ quantum theory ካለ ግን መለኪያውም በአይነ ህሊና ማየት እንችላለን። ሞለኪውሎች እንዴት እንደሚሰሩ ማየት ይቻላል።
ከዚያ ከባዶ በመነሳት አዳዲስ መድኃኒቶች ለመፍጠር ሁሉንም ጥያቄዎች መጀመር ይችላሉ። ይህ ማለት መድኃኒትን ቀማሚዎች ከስራ ውጪ ይሆናሉ። ከዚህ በኋላ መድኃኒት ቀማሚዎች አያስፈልጉንም ማለት ነው። የወደፊቶቹ የመድኃኒት ቀማሚዎች የኬሚካል ግብረ መልሶችን ለመረዳት የኳንተም theory ን ይጠቀማሉ። የወደፊቶቹ ባዮሎጂስቶች ዘረመልን ለመረዳት ኳንተም ኮምፒውተሮችን ይጠቀማሉ። ኬሚስትሪን ወይንም ባዮሎጂን ብቻ የሚጠቀሙ ዶክተሮች እና ሳይንቲስቶች ከስራ ውጭ ይሆናሉ። ምክንያቱም መጪው ጊዜ የኳንተም ሜካኒክ ይሆናል። መድኃኒት ለመስራት ኳንተም ሜካኒክን እንጠቀማለን ይላሉ። ክቡራትና ክቡራን የሬዲዮ ሞዲ ታዳሚያን፣ ስለ ኳንተም አጠቃቀምና የወደፊቱ የአእምሮ ክህሎት ወይም ደግሞ artificial intelligent የሰው ልጅ ልህቀትን በተመለከተ ካኩ ያስቀመጡት የሳይንስ ጥናት አስገራሚና አስደንጋጭ ነው። የዚህ ሙሉ ጽሑፍ በሚቀጥለው ጊዜ ይዘንላችሁ እንቀርባለን። እስካሁን ያቀረብኩላችሁ የተለያዩ መረጃዎች ባጭሩ ቆረጥ ቆረጥ እያረኩ ነው ያቀረብኩላችሁ። ቀጣዩም በሚቀጥለው ጊዜ ይዘንላችሁ እንቀርባለን። እስከዛው ድረስ አብሬያችሁ ቆዩ። ዳዊት ጅግሌ። መልካም ጊዜ በያላችሁበት። ጤና ይስጥልኝ።
የፍቅርን እንጎቻ ጣፍጦን ስንበላ በቃኝ በቃኝ ትይሆናል አንቺም እንደሌላ። ደርበሽ ደርበሽ ለብሰሽው የፍቅርን ቡልኮ፣ አንቺም እንደ ሌሎች ካልሆንሽ አትጠይም እኮ። አንቺም እንደ ሌላ እንዳትሆኚ የፍቅርን ጸባይ ካሁኑ አጥኚ። አንቺም እንደ ሌላ እንዳትሆኚ የፍቅርን ጸባይ ካሁኑ አጥኚ። ሌላውን አተታና ልናገር ይቅር፣ እርም ነው ብያለው ካንቺ ሌላ ፍቅር። ዘውትር ይጎሰማል ልቤ እንደ ከበሮ፣ ይኖር መስሎኝ ፍቅርሽ ከጊዜው ጋር አብሮ። አንቺም እንደ ሌላ እንዳትሆኚ የፍቅርን ጸባይ ካሁኑ አጥኚ። አንቺም እንደ ሌላ እንዳትሆኚ የፍቅርን ጸባይ ካሁኑ አጥኚ። የፍቅርን እንጎቻ ጣፍጦን ስንበላ በቃኝ በቃኝ ትይሆናል አንቺም እንደሌላ።
ደርበሽ ደርበሽ ለብሰሽው የፍቅርን ቡልኮ፣ አንቺም እንደ ሌሎች ካልሆንሽ አትጠይም እኮ። አንቺም እንደ ሌላ እንዳትሆኚ የፍቅርን ጸባይ ካሁኑ አጥኚ። አንቺም እንደ ሌላ እንዳትሆኚ የፍቅርን ጸባይ ካሁኑ አጥኚ። ሌላውን አተታና ልናገር ይቅር፣ እርም ነው ብያለው ካንቺ ሌላ ፍቅር። ዘውትር ይጎሰማል ልቤ እንደ ከበሮ፣ ይኖር መስሎኝ ፍቅርሽ ከጊዜው ጋር አብሮ። አንቺም እንደ ሌላ እንዳትሆኚ የፍቅርን ጸባይ ካሁኑ አጥኚ። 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 አንቺም እንደ ሌላ እንዳትሆኚ የፍቅርን ጸባይ ካሁኑ አጥኚ።